የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
እንደምን ሰነበታችሁ አድማጮች። ብሩክታዊት መምህር ነጋሽ ጋር ሄዳ አባቷ የራሳቸውን መሬት ጦም አሳድረውና ቤተሰባቸውን በረሃብ እየቀጡ የወይኒትን መሬት ማረሳቸውን ናደው ነግሯት ሄዳ በዓይኗ አይታ ማረጋገጧን ነገረችው። መምህር ነጋሽም ከዚህ በኋላ የመሬቱ ጉዳይ የኔ ጉዳይ ነው፣ ስለዚህ አታስቢ ብሏታል። ናደው የወይዘሮ ባንቺን የእህል ክምር ከአክሊሉ ጋር ተመሳጥሮ ዝናብ እንዲገባው አድርጎ እህሉ እንዲበላሽ በማድረጉ ክፉኛ ተጸጽቷል። ለወይዘሮ ባንቺም የአቅሙን ለመርዳት አሳ እያመጣ ይሰጣቸዋል። ለዚሁም ጉዳይ ዛሬ እንደመጣ ለወይዘሮ ባንቺ አቶ አውላቸው የወይኒትን መሬት እንደሚያርሱ ሲነግራቸው በጣም ተበሳጭተው ፈጣሪያቸውን አማረሩ። አቶ አውላቸውና ብሩክታዊት ከመንገድ እንደተገናኙ አክሊሉ እንዳላቸው ከዋሲሁን ጋር ተያይዛ መዞሯን እንድታቆም አለበለዛ ሰባብረው እንደሚጥሉት ዝተዋል። እሷም የወይኒትን ጉዳይ አንስታባቸዋለች። ወይዘሮ አዘነጋሽ ተገኔ እነሱ ጋር መሆኗን አባቷ ማወቅ አለበት ብለው የአቶ በሱ ፈቃድን ተግሳጽ ጥሰው በቅድሚያ ተገኔ ወደ ተኛችበት ክፍል ቢሄዱ ተገኔ ከመኝታዋ ላይ እንደሌለች ገልጸን ነበር። ክፍል 88 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ምንድነው እሱ አባዬ? ደህና አይደላችሁም እንዴ?
አዬ እኛ ደህና ነን ምስሬ።
የሆነ ነገር መሆናችኋል። በዚህ ጠዋት ያስጠራኸኝ ምን?
ተገኔ ጠፍታ ነው።
ለምን? ምን ተፈጠረ?
አይ የተፈጠረውንማ እናትሽ ትንገርሽ።
በሱ ፈቃድ እንዴ መልሰው መላልሰው እኔን አይክሰሱኝ እንዴ! እኔ ምን አደረግኳት?
ከዚህ በላይ ምን ታረጊ? ምን ታረጊ ከዚህ በላይ? ታያልኩሽ እንዳትሰባን አልኩ። አንቺ ቤት በኩል ሰምተሽ እንዴ ይሄ የፈራው ደረሰ። እሺ አሁን የት ብለን እንፈልጋት ይችል ቆቅላ?
ቦታውን ያስመሩሃት እኔ ነኝ አሉ። መልሰው ደግሞ ወየት ብለን እንፈልጋት ይላሉ።
ጭቅጭቁን ተውትና እኔን አናግሩኝ አባዬ።
የእናትሽ ስራ እኮ ነው ይሄ ሁሉ ምስርዬ፣ የእናትሽ ስራ እኮ ነው። እንዴ ነጋ ጠባ ልጅቷን ለአባቷ እንመልስ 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 እያለች ስትጨቃጨቅ ከረመኝ።
እማዬ
ቀጥ አንቺ ደግሞ አባሽን ተክተሽ ተናገሪ።
ቆይ ከየት አመጣሽው ሀሳቡን?
ከዘመድ መውጣት ማለት ምን ማለት እንደሆነ ይገባሻል መሆኑን?
ከዘመድ መውጣትን ምን አመጣው እዚህ? ተገኔ እኮ ዘመድ አለኝ መደበቂያ አለኝ ብላ ነው የመጣችው።
ኋላስ
እሱ የልጅ ሀሳብ ነው። ይሄን ደግሞ ከዚህ በፊትም ነግሬሻለሁ።
እንዴ እኔ እኮ የሚገርመኝ እንዴ የሰራሽውን ስራ ሰርተሽ ደግሞ ክርክርሽ። አሁን እኮ ተገኔ የት እንደገባች አለማወቃችን ነው የጨነቀን። እንዴ አንቺ ተመልሰሽ እዛው ተመልሰሽ ትናንት ላይ ቆመሻል።
እማዬ ተገኔን እኮ አሳልፈሽ የሰጠሻት ለአውሬ ነው። ይህንን አስበሽዋል?
እኔ ያልነካኋትም አልኩኝ እኮ። እንዴ አባቷ ቤት ጠፍታ እንደመጣችሁ ሁሉ እኔም ዘንድ ጠፍታ ሄዳለች። እንዴ አሁን ክስ ማሳመሩ ምን ይረባል?
ክስ ማሳመር አይደለም እኮ።
እንግዲያስ
እንዴ ከሀገሯ የመጣችሁ እናንተ አላችሁኝ ብላ ነው። ከዚህ ወጥታ ግን ማን አላት? እሺ ማንስ ያስጠጋታል?
አሁን እኔ የጨነቀኝ ምስሬ
እንዲው ምን ያለች ሰበበኛ ነች እናንተው።
እማዬ በእውነት እንደዚህ አይነት ገጽ እንዳለሽ አላውቅም ነበር።
የምስራች።
አቤት።
አሁን ምን ብናደርግ ነው የሚሻል ትያለሽ?
ፖሊስ ጣቢያ በቃ እናመልክትና ፍለጋችንን እንጀምር። ከዚህ ሌላ ምንም ማድረግ አንችልም።
አይ አንተ እግዚአብሔር።
ወይኒት፣ ይቺን ድመትሽን ወዲያ አስወጫት እንጂ ዋ ያለብሽውን ወተት ጠጥታው ጉድ እንዳታረግሽ። ወይኒት
ያለች አልመሰለኝም።
ውሃ ልትቀዳ ሄዳ ይሆናላ።
ቤቶች
ዋሲሁን መጥቷል። አክሊሉ ግባ። ማነህ?
ጎረምሳው መጣ። ግባ።
ቁጭ በል እንጂ።
እሺ።
ለምን እንደፈለግኩህ አውቀሃል ዋሲሁን?
አላወቅኩም።
ብሩክታዊት እንዴት ሳትነግር ቀረች?
ብሩክታዊት
ምንድን ነው ከእሷ ጋር ያለህ ጉዳይ?
ከማን? ከብሩክታዊት ጋር?
ያልገባ ሰው ለመምሰል አትሞክር አንተ።
አቶ አውላቸው በብሩክታዊት ጉዳይ ሊያናግሩኝ ከሆነ የጠሩኝ አክሊሉ ለምን ተገኘ?
አይዞ አይጭነቅ፣ ምንም አላደርግህም።
ጥያቄው ለሳቸው ነው መሰለኝ።
እኔ እንዲገኝ ፈለግኩ።
በል ቅድም የጠየቅኩህን ጥያቄ መልስላቸው።
እንድትቁለጨለጭ አይደለም እኮ ያስጠራሁ።
ብሩክታዊት አብሮ አደጌ መሆኗን ያውቃሉ። ልጆች ሆነን ትምህርቷን አስጠናት ነበር።
የልጅነት ትዝታን ተርክ አልተባልክም።
አክሊሉ አንተ ዝም ብትል ጥሩ አልመሰለህም?
ዝም ካላልኩስ?
ወንጀል ፈጽሜ ለጥያቄ የቀረብኩ እየመሰለኝ ስለሆነ ተነስቼ ሊሄድ እችላለሁ።
ትሰማለህ ጎረምሳው፣ በዚህ ከዘራ እያገላበጥኩ ትቢት የወጠራትን ልብህን አፈርስልሃለሁ። እንዴት ያለ ንቀት ነው ለመሆኑ?
መናቂ አይደለም
ነው እንጂ ሽማግሌ ልከህ ልጅህን ዳርልኝ ብለህ ጠይቀኸኝ ያጫት ይመስል በሄደችበት እየተገኘህ አልጠየቅም ትላለህ?
አልጠየቅም አላልኩም። አክሊሉ ግን ምንም እንዲጠይቀኝ እንዲናገረኝም አልፈልግም። እርስዎን አክብሬ ነው እዚህ የተገኘሁት።
እዚህ አለመኛ ነህ።
የተከበረ ሰው የሚገኝበት አትገኝ። ምን እያደረግክ እንደሆነ ገብቶሃል ለመሆኑ? በአንድ በኩል ልጄን ባለጌ እያሰኘህ፣ በሌላ በኩል ሌላ ሰው እንዳይፈልጋት እድሏን እያበላሸህ ነው።
አውላቸው፣ እሱ የሰለጠነ ስለሆነ እንዲህ አይነት ነገር አይገባውም።
እንዲህም አድርጎ ስልጣኔ የለ።
የኔና የብሩክታዊት ግንኙነት እርስዎ እንደሚያስቡት አይነት አይደለም። ቅርበታችን ከልጅነታችንም የነበረ ነው። ልጅ ሆነን በጥናት ረዳት እንደነበረ ሁሉ አሁንም በስራዋ ልረዳት ልደግፋት እንጂ ሌላ ምንም አይነት ጉዳይ ኖሮኝ አይደለም።
ደግነት ግን ትንሽ የበዛ አይመስልህም? ትንሽ
አንተ እንኳን ደግነት አይገባህም። እሺ፣ የኔና የእርሷ ቅርበት ሆድ ቁርጠት የሆነብህ ለምን እንደሆነ ደግሞ አውቃለሁ። እሷ አልፈልግህም ብላ ስለተወች የተፈላጊነት እጦት ነው የሚያወራጭ።
እንዳትሰድበኝ አንተ፣ ስነ ስርዓት እንዳትሰድበኝ።
ገና እጠጣሃለሁ። አይቶ ያለፈ ሁሉ የሰገደልህ ይመስላል።
ዋሲሁን ምላስህን አርም።
አቶ አውላቸው ልጅዎትን አከብራታለሁ። አሁን በምትሰራው የጤና ኤክስቴንሽን ስራ የሚገጥማትን ሁሉ በጥንካሬ ለመወጣት የምትጥር ብርቱ ልጅ መሆኗን በምችለው ሁሉ ልረዳት እፈልጋለሁ። የግንኙነታችን መሰረት ይሄ ነው።
አትርዳት፣ አትደግፋት። አጠገቧ እንድትደርስ አልፈልግም።
ጥፋቴ ምንድን ነው?
ለፈለፍኩልህ እኮ አይገባህም። አሁን አንተ እውነት አስተማሪ ነህ? ሰው የሚነግርህ የማይገባህ የሰው ኩታራ ሰብስበህ ታስተምራለህ።
ምን ይገደዋል? ያስተምራል።
አቶ አውላቸው፣ ከዚህ በላይ መነጋገር የለብንም። ስለዚህ እኔ ልሂድ።
ልጄ ላይ እንዳትደርስ ብዬህ ነበር እኮ፣ መልስህን ግን አልሰማሁም።
አልደርስባትም።
ሙሉ፣ በድጋሚ የባንክ ደብተር ማውጣት ለምን እንዳስፈለገሽ አልገባኝም።
ታቦር፣ ባለፈው ያወጣሁትን ደብተር ለዶዮ ሰጥቼዋለሁ።
እንደ ለምን ሰጠሽው? ደብተር አውጪና ስጪኝ ያለሽ ሊያታልልሽ ነው ብዬ መክሬሽ አልነበረም? ገንዘብሽም ብትልኪም በባንክ ሂሳብ ቁጥርሽ አያስገባውም ይበላሻል ብዬ አልነገርኩሽም?
ነግረኸኛል
እኮ አላመንሽኝም። ለዛ ነው የሰጠሽው አይደለም?
ስላመንኩ ነው የሰጠሁት።
ምን ማለት ነው ስላመንሽኝ? እንዴት ነው የምትሰጪው? ምን ማለት ነው?
ደብተሩን ባልሰጠው ጉዞዬን ያበላሽብኛል ብዬ ፈራሁ።
ይህን ያህል ህይወትሽን ተቆጣጥሮታል እንዴ ሙሉ? ዶዮ እኮ ለሆዱ ብቻ የሚኖር ደላላ ነው።
ታቦር፣ ዶዮ ሊጎዳኝ ቢፈልግ ይጎዳኛል። ምክንያቱም እኔ ፍርኩታ ውስጥ ምንም ሰው የለኝም። ቀሰብ ያሉ ቤተሰቦችም እዚህ ቢመጡ ምንም አያደርጉልኝ። አንደኛውን ለስደት ወስነውኝ መሄዴን ብቻ እየተጠባበቁ ጥለውኛል።
እኔ ልረዳሽ እችላለሁ እኮ። ለምን ሸሸሽኝ? እኔ
አንተም ብትረዳኝ ምንም አላገኝም ነበር። ከአረብ ሀገር ከቀሮ መግቢያ እንደማላገኝ ታውቀዋለህ።
እሺ እሺ፣ አሁን የባንክ ደብተሩን ጉዳይ ምን ልታደርጊ?
የቱ ለዶዮ ሰጠሁትን?
ሁለተኛውማ እጅሽ አልገባም። ሰዎች እኮ ገና እያዘጋጁልሽ።
የመጀመሪያው ደብተር ዶዮ ጋር ይሁን እንጂ ከሄድኩ በኋላ ወደሱ ገንዘብ አልክም።
አንዲት ሳንቲም እንዳትልኪ ሙሉ፣ አንዲት ሳንቲም። አሁንም ደግሜ ነው የምነግርሽ፣ አታገኝም። ይኸውልሽ አሁን ሁለተኛው ደብተር አልቆ ሲሰጥሽ ለአባትሽ እንዲደርስ አድርጊ። ገንዘቡን ወደ እሳቸው ላኪ፣ በሂሳብሽ ያስገቡልሽ። አሃ የአንቺ ቁጥር ነው መሰለኝ። አዎ ትንሽ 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 ደብተሩ አልቆልሻል። ትንሽ እሺ፣ እናመሰግናለን። ያዥ በይ ሙሉ። ደግሞ ይኸው አደራ ነግሬሻለሁ፣ ዶዮ እንዳያይብሽ።
ይሄ ደብተርማ አንተ ጋር ነው የሚሆነው ታቦር።
እኔ ጋር ምን ያደርጋል? አባትሽ ሊሸኙሽ ይመጡ የለም ለእሳቸው ስጫቸው።
አባቴ አይመጣም፣ ቢመጣም አልሰጠውም።
እና
ላንተ ነው የምሰጥህ። እዚያ ከሄድኩ በኋላ በየወሩ ደሞዜን እልክልሃለሁ። በዚህ የባንክ ደብተር አስገባልኝ።
እኔን እንዴት ልታመን ቻልሽ? ቆይ ገንዘቡን ተቀብዬ እኔስ ብክድሽ?
አትክደኝም። ፍርኩታ ከመጣው ያንተን ያህል የምታመን እውነተኛ ሰው አልገጠመኝም። እኔ ገንዘቤን ተመልሼ የማገኘው ይሄ ደብተር አንተ ጋር ከሆነ ብቻ ነው። ካለበለዚያ ግን አባቴም ቢሆን ሰባራ ሳንቲም አያኖርልኝም።
የውብዳር ምን ነው ቆየሽ?
የጤና ቢሮ ሰዎች ስብሰባ ላይ ነበር። አስረስ ሰብስቦ ጨርሶ እስኪወጣ ጠብቄ ነው ያገኘሁት።
እና መድኃኒቶቹን ሰጠሽ?
ቫይታሚንና የወባ ክኒን ብቻ ነው የሰጠኝ።
ሌላውስ? ጓንት ያስፈልገናል፣ የእርግዝና ምርመራ የምናደርግበት።
ነገ ራሴ ይዤላችሁ እመጣለሁ ብሏል። ዋሲሁንስ መጣ?
ኧረ አልመጣም
እስካሁን። እንዴ ጠዋት ከሰንቀሮ ሲነሳ ነበር እንዴ ደወለልሽ?
እናቴን ጠይቄ ወደ አንቺ እመጣለሁ ነበር ያለው።
እስካሁን ይቆያል እንዴ? እንዴ እኔ እኮ ሰንቀሮ ደርሼ ተመለስኩ። ለምን ደውለሽ አትጠይቂውም? ይሄኔ ከሰንቀሮ አልተነሳ ይሆናል።
እስቲ ልደውልለት።
ሄሎ
ሄሎ፣ ዋሲሁን የት ገባ?
ብሩክታዊት ደህና ዋልሽ?
ደህና ዋልክ? ምነው ቀረ? ቀሰብ አልመጣህም እንዴ?
አይ መጥቻለሁ።
ምነው ታዲያ እመጣለሁ ብለህ?
አሁን ወደ ሰንቀሮ እየተመለስኩ ነው። እደውልልሻለሁ።
ዋሲሁን ምን ሆነሃል? ለምን ሳታገኘኝ ሄድክ?
ምንም አልሆንኩም ብሩክታዊት፣ እደውልልሻለሁ።
ምን ሆነዋል?
ምን አለሽ?
እየተመለሰ ነው። እደውላለሁ ብሎ ስልኩን ዘጋብኝ።
ትምህርቷ እንድታቋርጥ አድርገው በልጅነቷ ሊድሯት ሲሉ አመልጣ ወይዘሮ አዘነጋሽ ቤት ተገኔ ብትመጣም ሁኔታው አላምር ስላላት ከዚያ ጠፍታለች። የት ገብታ ምን ውጧት ይሆን? አቶ አውላቸው አክሊሉን አስቀምጠው ዋሲሁንን ካስጠሩት በኋላ ብሩክታዊት ካለችበት አጠገብ እንዳይደርስ ያስጠነቅቁት እሱም አልደርስባትም ብሏቸዋል። በዚህ ምክንያት ይሆን ዋሲሁን ቀሰብ ደርሶ ብሩክታዊትን ሳያገኛት የተመለሰውና ስልክ ስትደውልለትም እደውላለሁ ብሎ የዘጋው? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሱራፌል ተካ እንደ ዋሲሁን፣ ዳንኤል ሙሉነህ እንደ ታቦር፣ ጀንበር አሰፋ እንደ የምስራች፣ ሰላማዊት ፈቂበሉ እንዳዘነጋሽ፣ ሜሮን ፋንቱ እንደ ሙሉ፣ መቅደስ ወርቅነህ እንደ ዮብዳር፣ እስማኤል መሐመድ እንደ አቶ አውላቸው፣ በፍቅሩ ዳኛቸው እንደ በሱ ፈቃድ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።